ኢሳያስ ድንገት ኢትዮጵያ የገቡበት ሚስጥር ታወቀ። የፌዴራል መንግስቱ ከትግራይ ክልላዊ መንግስት ጋር ይፋዊ ፍቺ ከፈጸመ በኋላ የተደረገው የወዲ አፎም ድንገተኛ ጉዞ የብዙዎችን ቀልብ የሳበ ሚስጥርና የሚስጥሩ ፍቺ የብዙዎችን የማወቅ ጉጉት ከጡዘት ማማ ላይ የሰቀለ ክስተት ሆኗል። ጠቅላይ ሚኒስትር አብይ ምን አስበው የጨበጣ ወዳጃቸውን ወደ ቤታቸው ጋበዟቸው? ወደ ኢሱስ ምን ይዘው ከቻሉ? መስከረም 30 እና የኢሱን ጉዞ ምን አገናኛቸው? አብራችሁን ቆዩ። ሐምሌ 1 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ ድንገት ሳይታሰብ አንድ እግራቸው ድንበር ተሻገረ። ድንገት ሳይታለም ሁለተኛው ተከተለና ሰውየው በአካል ህዝቡ በመንፈስ አስመራ ላይ ተገኘ። የጦር አዋጅ ዳርና ዳር ስጋቻውን በወጠራቸው አገራት መሃል እርግቢቱን መስለው አየር ቀዘፉና ኤርትራ ገብተው በሰላም አደሩ። ያየውን ማመን ያቃተው ህዝብ አይኑ ያሳየው ቅዠት እንዳይመስለው ድንበር ተከፈተለት። ከሁለት አስርት ዓመታት በኋላ በድንበር አካባቢ የሚኖሩ ቤተሰቦች የመስከረም 1 የዘመን መለወጫን በኤርትራውያን ወገን ቅዱስ ዮሐንስ በዓልን በጋራ አከበሩ። የስልክ ቁጥር መጥቶ የጥንት የጠዋት ወዳጅን ማግኘት ተቻለ። በአየር ትራንስፖርት ጋልቦ አስመራ መድረስም ፍቁድ ሆነ። ድንበር ተሻግረው በእግር ዘመድ ፍለጋ ኤርትራ የሚገቡ ሰዎችም በረቱ። የኋላ ግን ይሄ ድንበር ከፈታ ህጋዊ አግባቡ ምንድነው? ሀገራቱ ስምምነት አድርገውበታል ወይ እየተባለ ሲተች ቆይቶ እንደተፈራውም ውሎ ሲያድር ተዘጋና አረፈው። የድንበሩ መዘጋት ከተነገረም ወዲህ ግና በአንድ ቀን ከ400 እስከ 500 የሚደርሱ ኤርትራውያን ዜጎች ለድንበር ጠባቂዎች ጉቦ እያስጨበጡ ወደ ኢትዮጵያ ይፈልሱ ነበር። ነገርየውም አንዱ ሲፈልግ የሚከፍተው ሳይፈልግ ሲቀር ደግሞ የሚዘጋው ድንበር እንዳይኖርና ይባስ ብሎም ወደ ሌላ ግጭት እንዳያመራ ለድንበር ንግድም ሆነ ለሰዎች ዝውውር ግልጽ ሕግ መበጀት አለበት በማለት ባለሙያዎች በተደጋጋሚ ጥሪ ያቀርቡ ነበር። ነገር ግን በውጭ ጉዳይ ሚኒስቴር ይህንን የእርቅ ሂደት የሚመለከት ምንም አይነት ሰነድ አልነበረም። ይሄም ግርታም ስጋትም ፈጠረ። ይሄን ባለቤትና ሕግ አልባ የድንበር ጉዳይ በዝነ ልቦናችሁ እያብሰለሰላችሁት ለዛሬው የኢሳያስ ድንገተኛ ጉዞ ምንድነው ለሚለው መልስ ወደሚሰጠን ትንታኔ እንሻገር። ኢሳያስ በኢትዮጵያ ውስጥ ጉዳይ የእርጎ ዝንብ ወይስ የማር ንብ? አቶ ኢሳያስ አፈወርቂ ከ20 ዓመታት በኋላ የረገጧት ኢትዮጵያ ባገኙት አጋጣሚ ሁሉ የሚጠሯትና ስለ ውስጣዊ ጉዳዮቿ ምክረ ሐሳቦችን የሚያዘንቡላት ሆናለች። በሀገሪቱ የቴሌቪዥን ጣቢያ ቢበዛ በዓመት ሁለቴ ለመንግስት ጋዜጠኞች በሚሰጡት መግለጫ በአንደኛው አርብ ጥር 29 ቀን 2012 ዓ.ም እና ታህሳስ 1 ቀን 2012 ዓ.ም ያስተላለፉት መልእክት በኤርትራ የውስጥ ጉዳዮች ላይ ከማተኮር ይልቅ በኢትዮጵያና በኢትዮጵያ የፖለቲካ ስርዓት ላይ ያተኮረ ነበር። በኤሪቲቪና በራዲዮ በተላለፈው ቃለ መጠይቃቸው በሌላ ሀገሮች ውስጣዊ ሉዓላዊ ጉዳዮች ውስጥ ጣልቃ የመግባት ፍላጎት ባይኖረኝም የኢትዮጵያ ጉዳይ ከኛ ጋር ቀጥተኛ ግንኙነት አለው ብለው በማመካኘት አሟሽተው ወደ አስተያየታቸው የገቡት ፕሬዝዳንት ኢሳያስ በኢትዮጵያ ባለፉት 20 እና 30 ዓመታት ተቋማዊ የተደረገው የብሔር አደጋ በቀላሉ የሚታይ አይደለም ሲሉ ይጀምራሉ። የኢትዮጵያ ሕገ መንግስት በ1987 ዓ.ም ስለመጽደቁ አስተያየት ተጠይቀው የብሔር ፖለቲካ ለኢትዮጵያ እንደማይበጃት ቢናገሩም አድማጭ አጥተው ሕገ መንግስቱ መጽደቁን ተናግረዋል። ለተቃውሟቸው ምክንያት ይህን መሰል ስርዓት ለኢትዮጵያውያን አይበጅም በሚል ነበር ሲሉ ይናገራሉ። ሆኖም አገሪቱን ከፋፍሎ ለመግዛት ሲባል የተሸረበ ሴራ ነበር በማለት ይገመግሙታል። ይህም የኢትዮጵያ ኤርትራን የድንበር ግጭት እንዳመጣ ያወሳሉ። ኢትዮጵያም በየአምስት ዓመቱ ምርጫን ስታደርግና ዓለም አቀፉ ማህበረሰብም ሲያጸድቅላት እንደነበር ያወሱት ፕሬዝዳንቱ ይሄ ግን ስልጣን ላይ ለነበረው አነስተኛ ጠባብ ቡድን ጠቀመ እንጂ ብዙም ፋይዳ አልነበረውም ይላሉ። ይህንን የፕሬዝዳንቱን ንግግር የሰሙ በርካታ ኢትዮጵያውያን ፕሬዝዳንቱ በኢትዮጵያ ውስጣዊ ጉዳዮች ገብተው መናገራቸውን ሲተቹ የተደመጡ ሲሆን በተለይ ይህን ንግግር ወስደው ያስተጋቡት የኤርትራ ኢንፎርሜሽን ሚኒስትር አቶ የማነ ገብረአብ በትዊተር ገጻቸው ላይ ያሰፈሩት ጥቅስ ከፍተኛ ትችት አስከትሎባቸዋል።
ይሄ የአቶ የማነ የትዊተር ጽሑፍ አቋማችን የሚያወላውል አይደለም። ተቋማዊ የተደረገ ብሔርተኝነት መርዛማና የማይጠቅም መሆኑን አጥብቀን እናምናለን። በእኛ አመለካከትም የዚህ በሽታ መወገድ ለኢትዮጵያ ጥቅም ያመጣል። በተጨማሪም ኤርትራም ሆነች አጠቃላይ ቀጠናው ከዚህ ተጠቃሚ ይሆናል ይላል። ለዚህ የትዊተር ጽሑፍ መልስ የሰጠው የቀድሞ የኦሮሞ ሚዲያ ኔትወርክ ዋና ስራ አስኪያጅና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል የአሁኑ የሕግ እስረኛ የሆነው አቶ ጀዋር መሐመድ በሁለቱ ሀገሮች መካከል ሰላም እንዲመጣ እየተደረገ ያለው ጥረት እንዲቀጥልና እንዲጠናከር የኤርትራ ባለስልጣናት በኢትዮጵያ ውስጣዊ ክርክሮች ውስጥ እጃቸውን መስደድ ማቆም አለባቸው። መልካም ያልሆነና የማይጠቅም ነው። ስለ እናንተ ጉዳዮች ብዙ ልንል እንችላለን፣ ግን ምንም አንናገርም ሲል ተችቷል። ይህንን ጉዳይ አስመልክተው ለሪፖርተር አስተያየት የሰጡት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ በበኩላቸው የተነሳው ወሳኝ ሐሳብ ወይም critical መሆኑን በመጠቆም እንደ ግለሰብ ፕሬዝዳንቱ የፈለጉትን ቢናገሩ ሐሳባቸውን እያንጸባረቁ ነው ብለዋል። ሆኖም ለኢትዮጵያ ምን አይነት የፖለቲካ ስርዓት ነው የሚያስፈልጋት ለሚለው ጥያቄ ሙሉ ሉዓላዊ መብት ያለው የኢትዮጵያ ሕዝብ ነው፣ ይሄ በኢትዮጵያውያን የሚወሰን ጉዳይ ነው ሲሉ ተከራክረዋል። አቶ ናትናኤል ኢዜማ ዜጋ ተኮር የፖለቲካ ስርዓት የሚከተል ፓርቲ መሆኑን በመጠቆም የእሳቸው ፓርቲ እንኳን ይሄ መሆን አለበት በማለት በህዝብ ላይ የሚጭነው ሳይሆን ለህዝብ ምርጫ የሚተው ጥያቄ ነው ብለዋል። በሌላ ወገን የኤርትራ ፕሬዝዳንት ይህን ያህል በሀገሪቱ የውስጥ ጉዳይ ገብተው እንዲናገሩ በር የከፈተላቸው ግን በሁለቱ ሀገሮች መካከል ያለው እርቅ መርህ አልባ በመሆኑና የመሃል ሀገር መንግስት የብሔር ፖለቲካን በተመለከተ ያለው አቋም የተለሳለሰ ስለሆነ ነው ሲሉ የመቀሌ ዩኒቨርሲቲ የአንትሮፖሎጂ መምህርና ተመራማሪ የሆኑት አቶ ዳንኤል ትካቦ ይሞግታሉ። ፕሬዝዳንቱ በብዛት ከሀገሪቱ እየወጣ ያለው ህዝብ ወደ ኢትዮጵያ ስለሚተም የብሔር ተኮር ፌዴራሊዝሙ ለኢትዮጵያ እንደሰራ በመረዳት ወደ ሀገሩ ሲመለስ ለስልጣናቸው ስጋት ስለሚሆን ትኩረት ሰጥቶ ሀሳባቸውን ሰንዝረዋል የሚሉት አቶ ዳንኤል በኤርትራ የሚገኙ 9 ብሔሮች በመንግስት ውስጥ ውክልና ያላቸው ባለመሆኑ የዚህ ስጋት አንዱ ገጽታ ነው ይላሉ። ስለዚህም ህዝቡ በብዛት እየወጣ ስለነበር ድንበሩ እንዲዘጋ መደረጉን ይሄም ሊመጣ ያለውን ስጋት ለመቀነስ ታስቦ ነው ሲሉ ያክላሉ። እንደ አቶ ናትናኤል ገለጻ መንግስት የስምምነቱን ይዘትና የሰላሙን ድርድር በተመለከተ መረጃ በመስጠት ረገድ ክፍተት እንዳለበት፣ ይህንን ክፍተት ግን የኤርትራ መንግስት እየተጠቀመ በኢትዮጵያ ውስጣዊ ጉዳይ እየተናገረ ነው ብለው እንደማያምኑ አስረድተዋል። እንደ መንግስት እንዲህ ያለ አቋም ይዘው ከሆነ ትክክል አይደለም የሚሉት አቶ ናትናኤል በዚህ ጉዳይ የመወሰን ብቸኛው ስልጣን የኢትዮጵያ ህዝብ ነው በማለትም ይከራከራሉ። ነገር ግን እስካሁን ባለው ግምገማቸው ሁለቱም አገሮች አንዱ አንዱን ለመጉዳት ያለመ ሳይሆን ለመጥቀም ያለመ ግንኙነት ለመመስረት ፍላጎት እንዳላቸው እንደሚያምኑ ተናግረዋል። አቶ ዳንኤል ግን ፕሬዝዳንቱ ባለፉት አንድ ዓመት ከመንፈቅ የኢትዮጵያን ፖለቲካ በቅርበት የማየት እድል ስለገጠማቸው ያንን እየተጠቀሙበት ነው ሲሉ ይከራከራሉ። ስለዚህ ባለፉት አስርት ዓመታት ስለ ኢትዮጵያ ውስጥ ጉዳይ እምብዛም መረጃ የሌላቸው ፕሬዝዳንቱ አሁን ባገኙት እድል ተጠቅመው ህልማቸው የሆነውን በኢኮኖሚ፣ በፖለቲካና በወታደራዊ ኃይል ያልተደላደለች ኢትዮጵያን ለማምጣት እየጣሩ ነው ይላሉ። በተጨማሪም ሌሎች አስተያየት ሰጪዎች በብሔር ስም የተደራጁና ኢትዮጵያን በጦር ለመውጋት ያለሙ የፖለቲካ ቡድኖችን መደገፋቸው እየታወቀ አሁን ግን ለኢትዮጵያ ተቆርቋሪ መስለው መቅረባቸው እርስ በርሱ የሚጋጭ ነው ይላሉ። ስለዚህም ይሄ ቀይ መስመር ስለሆነ የኢትዮጵያ መሪ በኢትዮጵያ የውስጥ ጉዳይ አይግቡ በማለት ፕሬዝዳንቱ በኢትዮጵያ የውስጥ ጉዳይ ጣልቃ መግባታቸውን እንዲያቆሙ ማድረግ አለባቸው ሲሉ አስተያየታቸውን ይሰጣሉ። የኢሱ በኢትዮጵያ ጉዳይ ላይ እንዲህ መመሰጥ በብዙ ዓይን የሚታይ ለመላምት በሩ የተከፈተ ድርጊት ነው። ለዚህም ዋነኛው ምክንያት የሀገራቱ ፍቅር መርህ አልባ መሆኑ ነው። ወይም በሌላ የአማርኛ አጠቃቀም የመሪዎቹ ፍቅር መርህ አልባ ነው። አንዳንዶች ኢሳያስና አብይ እንጂ ኤርትራና ኢትዮጵያ አልታረቁም ሲሉም ሰምተናል። የመቀሌው ተመራማሪና መሰል ሰሜነኞች የፕሬዝዳንት ኢሳያስን ጣልቃ ገብነትና ድንገተኛ ጉዞዎች አምርረው ተቃዋሚ ናቸው። ለምን ተቃወሟቸው ብለን የጥርጣሬያቸውን ስረ ነገር ብናጤን ኢሱ ወትሮም ጸቡ ከኢትዮጵያ ሳይሆን ከህወሓቶች እንደነበር ማስታወስ በቂ መልስ ይሰጠናል። ነገር ግን የአንትሮፖሎጂ መምህሩ አቶ ዳንኤል ኢሳያስ ስልታዊ በሆነ አቀራረብ ኢትዮጵያን ኃይል አልባና ተራ ሀገር ሊያደርጋት እየጣረ ነው ይላሉ። ለዚህም መላምታቸው ማሳመኛ ብለው የሚያነሱት መከራከሪያ ከዚህ ቀደም ማለትም ባለፉት ታሪኮች የኢሳያስ መንግስት ኢትዮጵያን ለማጥቃት ለሚያደቡ ቡድኖች የሚሰጠውን ድጋፍ ነው። ኢትዮጵያ በወንጀለኛ መቅጫ ሕጓ ሽብርተኛ ብላ የፈረጀቻቸውን እነ ኦነግና ግንቦት ሰባት የመሰሉ ድርጅቶች ኤርትራ አቅርባ ትንከባከባቸው እንደነበር ይታወቃል። የአቶ ዳንኤልን ፍርሃት ከዚህ አመክንዮ የሚመነጭ ነው። ፕሬዝዳንት ኢሱ ዛሬም ወደ ኢትዮጵያ እግር የሚያበዙት ይህን ድብቅ ተልዕኳቸውን ለማስፈጸም ነው ባዮቹ እነዚህ ወገኖች ናቸው። የዛሬው የጥቅምት 2 ዕለተ ሰኞ ጉዞ ከዚህ ቀደሞቹ ጉዞዎች በሁለት ምክንያት ይለያል። አንደኛ፣ የፌዴራል መንግስቱ ከትግራይ ክልላዊ መንግስት ይፋዊ ፍቺ አድርጎና የአንድነት ሰነዱን ቀዶ ጉልቻውን አፍርሶ በተቀመጠበት ጊዜ መደረጉ ነው። የጠላቴ ጠላት የኔም ጠላት ነው በሚለው ዓለም አቀፋዊ ዘዬ አሁን ላይ የኢሱ ነባርና የህይወት ዘመን ጠላቶች የጠቅላይ ሚኒስትሩም ጠላቶች ሆነዋል። ስለዚህ አሁን በመርህ አልባነት የሚፈረጁት ወዳጆች አሁን ደግሞ ይግረማችሁ ብለው ስሜት ማሰሪያ ልጡ የሆነ አዲስ ወዳጅነት አክለዋል። ምናልባት የዛሬው አመጣጥ ለዚህ ወዳጅነት የማብሰሪያ ደወል ነው። ዛሬ በተበሰረው የጠላት የጠላት ህግ መሰረት ህወሓት መተንፈሻ እንደሚያጣ ይገመታል። ወዲህ ቢሉ በርዕዮትና አመለካከት ከሚጋጫቸው ኃይል ጋር ተፋጠዋል። ወዲያ ቢሉ ደግሞ እድሜ ባላበረደው ጥላቻ አምርሮ ከሚጠላቸው ሰው ጋር ተጋትረዋል። ፕሬዝዳንት ኢሳያስ በህወሓት አመራሮች ላይ ያላቸው ጥላቻ ዛሬም እንደ ትላንቱ ውሃ የማያረክሰው እንደሆነ ይታወቃል። ከዚያ በተቃራኒው ደግሞ ጎልማሳው አብይ ዝቅ ብሎ የሰጣቸው እምነትና ፍቅር ልባቸውን እንደ ቅቤ አቅልጦታል። ስለዚህ ቀኝም ተኬደ ግራ ከጠቅላይ ሚኒስትር አብይ ጋር አብረው ትግራይን ነፃ አወጣለሁ የሚለውን ኃይል መተንፈሻ ለማሳጣት እንደሚሰሩ እሙን ነው። ሁለተኛውና የዛሬውን የወዲ አፎም ጉዞ ለየት የሚያደርገው የመንግስት የለም ዲስኩር ሀገር ባመሰ ማግስት መደረጉ ነው። እንደሚታወቀው ሉዓላዊ በሆነ ማንኛውም ሀገር ዓለም አቀፍ ግንኙነትን ማድረግ የሚችለው በሀገሪቱ መተዳደሪያ ደንብ መሰረት ፍቃድ ያገኘ ህጋዊ አካል ነው። ስለዚህ ወዲ አፎምን ጠርቶ የተቀበላቸውና 3 ቀን አክርሞ የሚያወያያቸው የአብይ አህመድ መንግስት በአቋራጭ ህጋዊነቴን ላሳያችሁ እያለ ነው። ወዲ ኢሱም ቢሆኑ ለአብይ መንግስትነት ይፋዊ ማረጋገጫ የሰጠ ጉዞ ነው ያደረጉት። በፈረንጆቹ ጥር 29 የቴሌቪዥን ቃለ መጠይቅ ላይ ሲናገሩ በሌላ ሀገሮች ውስጣዊ ሉዓላዊ ጉዳዮች ውስጥ ጣልቃ የመግባት ፍላጎት ባይኖረኝም የኢትዮጵያ ጉዳይ ከኛ ጋር ቀጥተኛ ግንኙነት አለው እንዳሉት የሚያስቡ ከሆነም የጠቅላይ ሚኒስትር አብይን ወንበር ለማደላደልና ከጠላት ለመጠበቅ በአባሪነት ሊሰሩ እንደሚችሉም ይጠበቃል። እርሶስ የኢሳያስ አፈወርቂን ድንገተኛ ጉዞዎች እንዴት ያዩታል? የአሁኑን ጉዞ አንድምታስ እንዴት ይለኩታል? ሐሳብና አመለካከቶን ያካፍሉን።